አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ ወሳኝ ወሳኝ በመላው ዓለም ላይ ለምትገኙ፣ በሀገር ውስጥም ጭምር ለምትገኙ ኢትዮጵያኖች በሙሉ እጅግ በጣም ወሳኝ ወሳኝ የሆኑ መረጃዎችን ይዤላችሁ ቀርቤያለሁ። በመጀመሪያው መረጃችን ከሐምሌ 1 ቀን 2017 ጀምሮ በመላው ሀገሪቱ ላይ ተግባራዊ የተደረገውና የተሻሻለው አዲሱ የገቢ ግብር አዋጅን በተመለከተ አዲስ መመሪያ ወጥቷል። በዚህም ግብር ከፋዮች የሚከፍሉበትን ቀን ይፋ አድርጓል። ሙሉ መረጃና ሙሉ ዝርዝሩን ይዘናል። ይህ በእንዲህ እንዳለ ከሰሞኑ ከመብራት ክፍያ ጋር እኩል እንዲከፈል የተደረገው ግብርን በተመለከተ ብዙዎችን እያነጋገረ ይገኛል። ከዚህም ጋር ተያይዞ መግለጫ ወጥቷል። በተወሰኑ ተቋማት ላይ ለውጥ እንደሚኖርም ሚኒስቴር መስሪያ ቤቱ ገልጿል። ሙሉ መረጃና ሙሉ ዝርዝሩን እናደርሳለን። በሌላው መረጃችን ከህገወጥ የውጭ ሀገራት ምንዛሪ ጋር ተያይዞ መንግስት ከፍተኛ የሆነ እርምጃ እየወሰደ ስለመሆኑ በዚህ ሰዓት ይፋ ሆኗል። በዚህም የተነሳ ከተለያዩ የዓለም ሀገራት ሆናችሁ ገንዘብ የምትልኩ ኢትዮጵያኖች በሙሉ ከፍተኛ ጥንቃቄ ልታደርጉበት የሚገባ ጉዳይ ነው። ቪዲዮውን like like እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። እንግዲህ ክቡራን ተመልካቾቼ፣ በቅድሚያም እጅግ በጣም ከፍተኛ ጥንቃቄ ማድረግ የሚገባችሁን መረጃ በማስቀደም ጀምራለሁ። በተለያዩ የዓለም ሀገራት ሆናችሁ ገንዘብ ወደ ሀገር ቤት የምትልኩ፣ ህገወጥ ንግድን የምታንቀሳቅሱና በዚያ ህገወጥ ላይ እጃችሁ ላለባችሁ ከፍተኛ ጥንቃቄ ማድረግ አለባችሁ። መንግስት በህገወጥ የውጭ ምንዛሬ አንቀሳቃሶች ላይ አዲስ እርምጃ ስለመውሰዱ በዛሬው ዕለት ይፋ ሆኗል። በቅርቡ የውጭ ምንዛሬ ተመን በገበያ ዋጋ እንዲወሰን መደረጉ ገበያውን ለማረጋጋት ከፍተኛ አስተዋጽኦ ያለው ቢሆንም፣ አሁንም በህገወጥ መንገድ ገንዘብ በሚያከማቹ ወንጀለኞች ላይ ጥንቃቄ የተሞላበትና የተጠና ቁጥጥር እንዲሁም አስተማሪ የሆነ እርምጃ ሊወሰድ እንደሚገባ የጎንደር ዩኒቨርሲቲ መምህርና የምጣኔ ሀብት ባለሙያ የሆኑት ዶክተር ኢንገስ ተናግረዋል። መንግስት በህገወጥ የውጭ ምንዛሬ አንቀሳቃሾች ላይ ህብረተሰቡን ያሳተፈ የመከላከል ስራና በጥፋተኞች ላይ ከፍተኛ የሆነ እርምጃ እየወሰደ እንደሚገኝና አሁንም ይህንን እርምጃ እንደቀጠለ ገልጸዋል። በወንጀል የተገኘ ሀብት ህጋዊ አስመስሎ ለመጠቀም ጥረት የሚያደርጉ አካላት ላይ የተጠናከረ እርምጃ መውሰድ ካልተቻለ የሚወጡ የማክሮ ኢኮኖሚ ፖሊሲዎችን በሚፈለገው ልክ ውጤት እንደማያመጡም ተናግረዋል። ሆኖም ከሰሞኑ መንግስት እየወሰደ ያለው ይህ የውጭ ሀገራት ገንዘቦችን በህገወጥ መንገድ የሚያንቀሳቅሱ ተቋማት ላይ ከፍተኛ የሆነ ርብርብና ክትትል እንደሚደረግ መግለጫው አስነብበዋል። በሌላው መረጃችን ከሐምሌ 1 ቀን 2017 ጀምሮ ተግባራዊ በተደረገውና የተሻሻለው አዲሱ የገቢ ግብር አዋጅን በተመለከተ አዲስ መመሪያ በዛሬው ዕለት ይፋ ሆኗል። የገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የገቢ ግብር አዋጅ መሻሻሉን ተከትሎ በግሪጎሪያስ የዘመን አቆጣጠር ሂሳባቸውን የሚያቀርቡ የከፍተኛ ታክስ ከፋዮች የቅድመ ክፍያን በያዝነው የፈረንጆች ኦገስት 2025 ላይ ተፈጻሚ እንዲያደርጉ ባወጣው ደብዳቤ አስነብበዋል። በጽሕፈት ቤቱ የታክስ ከፋዮች ምዝገባና አገልግሎት የሥራ ሂደት አስተባባሪ ርብቃ ኃይለማርያም ተፈርሞ ለሁሉም የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ግብር ከፋዮች የተላከውን ደብዳቤ የመጀመሪያው የገቢ ግብር የቅድሚያ ክፍያ ወቅት በያዝንበት በጀት ዓመት እንደ አውሮፓውያን አቆጣጠር ኦገስት 2025 መሆኑንም ያብራራል። የተሻሻለው የገቢ ግብር አዋጅ ቁጥር 1395 እዝባር 2017 ከሐምሌ 1 ቀን 2017 ጀምሮ ተግባራዊ መደረጉን በማስታወስ፣ በማሻሻያ አዋጁ ላይ በተደነገገው መሰረት ሁሉም ግብር ከፋዮች በየሶስት ወሩ እንዲከፍሉ የሚጠበቀው የቅድመ ግብር ክፍያ የመክፈያ ጊዜ የሚበጅበት ቀን በገንዘብ ሚኒስቴር ማብራሪያ የተሰጠ መሆኑንም አውስተዋል። በተለይ በግሪጎራውያን የዘመን አቆጣጠር ሂሳባቸውን የሚያቀርቡ ታክስ ከፋዮች የቅድመ ግብር ክፍያ አቆጣጠር የሚጀምርበት ቀን በተመለከተ በገንዘብ ሚኒስቴር በቀን 9 12ኛው ወር 2017 በተጻፈ ደብዳቤ ማብራሪያ የተሰጠ መሆኑንም ጠቅሷል።
በማብራሪያው መሰረትም የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ግብር ከፋዮች የሆኑና የሂሳብ ሪፖርትን በግሪጎሪያን ዘመን አቆጣጠር የሚያቀርቡ ግብር ከፋዮች የሂሳብ ሪፖርታቸው እንደ አውሮፓውያን አቆጣጠር አፕሪል ወር የሚያቀርብ መሆኑን ጽሕፈት ቤቱ ገልጿል። በመሆኑም ጉዳዩ የሚመለከታቸው ሁሉም ግብር ከፋዮች በተያዘው የበጀት ዓመት የመጀመሪያውን የገቢ ግብር ቅድመ ክፍያ የሚከፍሉበት August 2025 መሆኑን ጽሕፈት ቤቱ ያሳወቀ ሲሆን፣ ክፍያውም በባንክ ወይንም bank to bank በ manual የክፍያ ስርዓት በመጠቀም የሂሳብ ቁጥር 010019104191 ክፍያቸውን ማስተላለፍ የምትችሉ መሆኑን አስታውቋል። በተያያዘ መረጃ ነዋሪዎች ከመብራት ክፍያ ጋር እየተከፈለ ለሚገኘው የቴሌቪዥን አገልግሎት ድጋሚ ክፍያ እየተጠየቅን ነው ሲሉ ቅሬታቸውን አቅርበዋል። ቅሬታ አቅራቢዎቹ ቤት ለቤት እየዞሩ ክፍያ አስገድደውናል እና ያለፉት ዓመታት ያልተከፈለ ውዝፍ ክፍያ እንድትከፍሉ ተደርገናል ማለታቸውን በደብዳቤ ላይ ጠቅሰዋል። በለሚ ኩራ ክፍለ ከተማ ነዋሪ አቶ አስማማው እንደተናገሩት በየወሩ እየከፈሉት ላለው አንድ ቴሌቪዥን ተጨማሪ ክፍያ እየተጠየቁ መሆኑንም ገልጸው የኢትዮጵያ ብሮድካስት ኮርፖሬሽን የተዘበራረቀ አሰራር እንዳለውም ይጠቁማል። በተቃራኒው የኢቢሲ ዋና ስራ አስፈጻሚ ጽሕፈት ቤት ኃላፊ አቶ ሞላልኝ መለሰ በሰጡት ምላሽ ቤት ለቤት የሚሰበሰበው ክፍያ በአንድ ቤት ውስጥ ለተጨማሪ ቴሌቪዥን ወይንም ለንግድ ተቋማት ብቻ መሆኑን ገልጸው በአዋጅ ቁጥር 1278/2015 መሰረት ለእያንዳንዱ መኖሪያ ቤት ለሚገኝ አንድ ቴሌቪዥን ክፍያ ከመብራት ጋር እንደሚከፈልም ተናግረዋል። ሆቴሎችና ሌሎች የንግድ ተቋማትም ከአንድ በላይ ቴሌቪዥን ካላቸው በቀጣይ ከንግድ ፍቃድ እደሳ ጋር ተያይዞ ክፍያ እንደሚፈጽሙ ይደረጋል መባሉ በዚህ ሰዓት ይፋ ሆኗል። በመጨረሻም የኢትዮጵያ ትምህርትና ስልጠና ባለስልጣን የግል ከፍተኛ ትምህርት ተቋማትን አሰራር ስርዓት ለማስያዝ በሚል ዳግም ምዝገባ በማካሄድ ላይ እንደሚገኝ ይታወቃል። የግል ከፍተኛ የትምህርት ተቋማት ዳግም ምዝገባ የወጣው መመሪያ 988/2016 ሆኖ መጽደቁን ተከትሎ የሥራ አፈጻጸሙን ባለስልጣኑ ይፋ አድርጓል። በዚህ መሰረት በተገኘው ውጤት በተደረጉ ሶስት ተከታታይ ዙርና የመመዘኛ ጊዜያት በከፊል በሁኔታ መስፈርት መስፈርቱን ያላሟሉ ሶስት ተቋማት ብቻ መሆናቸውን ገልጿል። ከዚህም ውስጥ ሁለት ዩኒቨርሲቲ እንዲሁም አንድ ኮሌጅ መሆኑን ነው ባለስልጣኑ የጠቆመው። ግምገማው በአዲስ አበባ ከተማ ላይ በሚገኙ የግል ከፍተኛ ተቋማት የሚገኝ ላይ ብቻ የሚካሄዱ ነው የተገለጸው። በዚህም ከሶስት ተቋማት በሶስት ካምፓስ እንዲሁም 18 የትምህርት ክፍሎች በከፊል መስፈርቱን ያሟሉ ሆነው መገኘታቸውን ባለስልጣኑ ገልጿል። ባለስልጣኑ የዳግም ምዝገባ መመሪያ ውስጥ ያካተተ መመዘኛ ተቋማቱ ስጋት ላይ የሚጥሉ እንደሆኑ ተቋሙ እንደገለጸ ይገኛሉም ብለዋል። አሁን እየተደረገ ባለው የዳግም ምዝገባ ስራዎች መስፈርቱን ያላሟሉ ተቋማት የጊዜ ገደብ እንደተቀመጠባቸው ባለስልጣኑ የተናገረ ሲሆን፣ ተቋማቱ የተቀመጠው መስፈርት የትምህርት ጥራት ለማሟላት ግንኙነት የሌላቸውና አቅም የሚጠይቁ መሆናቸውን ገልጸው አሁንም መስፈርቱ እንዲታይ መጠየቃቸውን ኢትዮ ኤፍኤም 107 በዚህ ሰዓት ይፋ አድርጓል። መደመጥ ያለባቸው ወሳኝ የሆኑ መረጃዎችን ይመስላሉ። ቪዲዮን like like share share አድርጉት እያልኩ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን የሰጠን። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።